ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ እንግዲህ ጥያቄው በሰፊው መመለስ የሚችል ነው። ከኔ በተሻሉ ሰዎች መመለስ ይችላል። ነገር ግን ያው እኔ ያለኝን አስተያየት ከጠየከኝ ወይም ከጠየቅሽኝ ግን እንደሚከተለው ይሆናል ማለት ነው። እንደነዚህ አይነት ተግባራት ላይ የሚሰሩ ሰዎችን አስመልክቶ ተግባሩን ነው መተቸት የምንችለው። ያው ግለሰቦችን በተመለከተ ለምን ይህን ተግባር ሰሩት ወዘተ የሚለውን እነሱ ናቸው የሚያውቁት። የልባቸውንም ንያቸውንም የሚያውቀው አላህ ብቻ ነው። ከዛ በዘለለ ግን እነዚህ ሰዎች ያንን አይነት ተግባር በሚሰሩበት ሰዓት አንዳንዱ ምናልባት አብዛኛው ካፊር የሚኖርበት ወይም ነን ሙስሊም የሚኖርበት አካባቢ ከመኖሩ አንጻር ባህሉንም ሃይማኖቱንም share በማድረጉ ምክንያት እንደነዚህ አይነት ተግባራት ውስጥ ሊገባ ይችላል። ይሄ የሚጠበቅ ነገር ነው ማለት ያው ባህሉ segregate ከማድረጉ አንጻር ማለት ነው። አንዳንድ ጊዜ ደግሞ ምን አይነት ነገር ይፈጠራል? እንዲሁ ሙስሊም እንኳን በብዛት የማይኖርባቸው አካባቢዎች ላይ እየኖሩ ነገር ግን እንዲሁ በ non ሙስሊሞች ለመወደድ በሚልም ደግሞ እንደዚህ አይነት ተግባር የሚሰሩ ሰዎችም ይኖራሉ። ያንን ምክንያት የሚያውቀው ምናልባት እንግዲህ ያንን ተግባር የፈጸመው ሰው ነው። እኛ እንግዲህ ያንን በተመለከተ አስተያየት መስጠት የምንችለው ተግባሩን አስመልክቶ ነው። ተግባሩን በተመለከተ ግን እንደነዚህ አይነት ተግባራት በተለይ በመቻቻል ስያሜ ወይም በመቻቻል ስም ውስጥ ተሸፍነው የሚሰሩ ተግባራት ትክክለኛ ተግባራት አይደሉም። መቻቻል በዚህ መልኩ አይደለም። የታቦት የሚያርፍበትን ቦታ አንድ ሙስሊም እንዲያጸዳ expect አድርጎ ስለ መቻቻል ማውራት ትክክል አይደለም። እንዲሁም እኔ የምሰግድበትን ቦታ አንድ ክርስቲያን እንዲያጸዳ ጠብቄም ደግሞ ካልሆነ መቻቻል የለም ማለትም ደግሞ ትክክል አይደለም። መቻቻል፣ መከባበር ወይንም ሃይማኖቶች በጋራ በመተሳሰብ ወይንም ጉዳት ሳይፈጠር እርስ በርስ ጠላትነት ሳይኖር እንዲሁ በሰላም እንዲኖሩ የሚለውን concept ከዚህ ጋር ወስዶ መፍታት wrong ነው። በጣም ትክክልም ያልሆነ አካሄድ ነው። ይህን አመለካከት በተመለከተ እንደነዚህ የሚሉ ሰዎች እስልምናን አስተምሮ ስለማያውቁት ነው። እስልምና አስተምሮ እንደነዚህ አይነት ነገሮች ላይ አላህ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ነው የሚለው። በመልካም ነገር አላህን በመፍራት ተረዳዱ፣ አላህን በመፍራት፣ አላህን በማመጽ ጉዳይ ግን እንዳትረዳዱ ይላል። እኛ እንደነዚህ አይነት ሃይማኖታዊ ተግባራት ከእስልምና አንጻር የተወገዙ ወይንም ትክክል ያልሆኑ ሃይማኖታዊ ተግባራት እንደሆነ እንደ ሙስሊም እናምናለን። ስለዚህ በእነዚህ ተግባራት ላይ እንዳንተባበር ደግሞ አላህ ያዘናል። ይህ ደግሞ እምነታችንን የሚያዘንን ነገር ከመተግበር እንጂ የሰዎቹን የማመን ያለማመን ነጻነት ከመጋፋት አንጻር አይደለም። ያን ነገር የማመን መብት አላቸው። እኔን ግን እዛ ቦታ ላይ involve ሊያደርጉኝ አይችሉም። ምክንያቱም ያ ነገር wrong ነው ብዬ ስለማምን ማለት ነው። ስለዚህ መተባበር የሚባለው ጽንሰ ሀሳብ ዱንያዊ በሆኑ ጉዳዮች፣ ዓለማዊ በሆኑ ጉዳዮች በዚህ ዱንያ ላይ ወይ በዚህ ምድር ላይ በምንኖርበት ሰዓት አንዳችን ለአንዳችን እንዲሁ እንግዲህ ምድራዊ በሆኑ ጉዳዮች ላይ መተሳሰብን እንጂ ሃይማኖታዊ ድንበር በማለፍ እንደዚህ አይነት ስህተቶችን መፈጸምን አያዘንም ዲናችን ማለት ነው። ነገር ግን ይህንን የሚሰሩ ወንድምና እህቶቻችን especially አባቶቻችንን ደግሞ የምንገልጽበት መንገድስ ትክክል ነው የሚለው ራሱን የቻለ መታረም ያለበት አካሄድ ነው። ይህንን የሚሰሩ ሰዎችን ጠቅላላ ልክ እንዳሽቃባጭ አሊያም ደግሞ ልክ የካፍር አስርጋጅ አድርጎ እንትን ማድረግ፣ መሳደብ፣ ማነወር እነሱን እጅግ በጣም ትክክል ያልሆነ ተግባር ነው። ይህንን እንኳን አምነውበት ተግባሩን ሽርኩን እንኳን የሚሰሩ ሰዎችን በዛ መልኩ መናገር እስልምና አይፈቅድም። አርአያችን የሆነው ኢብራሂም ዓለይሂ ሰላም አላህ በቁርአኑ ላይ በሱረቱል መርየም ላይ ሲገልጸው ታሪኩን ሁላችሁም ታውቁታላችሁ። አላህ በሱረቱል መርየም ምዕራፍ 19 ቁጥር 41 ጀምሮ ያለውን ታሪክ ሲያወራ واذكر في الكتاب إبراهيم إنه كان صديقا نبيا ይላል። በመጽሐፍ ውስጥ ኢብራሂምን አውሳ፣ እርሱ በጣም صديقا نبيا በጣም እውነተኛ የሆነ ነብይ ነበርና። ከዛ ወዲያው የገባው አላህ ወዴት ነው? ወደ አባቱ ጋር በነበረው communication ነው። ለአባቱ ያደርገው የነበረውን ዳዕዋ እሱን በተመለከተ ነው ወዲያው የገባው አላህ። እንግዲህ ኢብራሂም ዓለይሂ ሰላም አባት በጣም አላህን ያመጸ ሰው ነበረ። እንዲሁም ሙሽሪክ ነበረ። የኢብራሂምም ጠላት ነበረ፣ የዲኑም ጠላት ነበረ። ለዚህ ግለሰብ ግን ኢብራሂም እንዴት አድርጎ ነው ዳዕዋ ያደረገለት፣ ተግባሩን በምን መልኩ ነው የኮነነው የሚለው ግን ወሳኝ ነገር ነው። ቀጥሎ አላህ ሲናገር ይላል፣ إذ قال لأبيه ኢብራሂም ለአባቱ ባለው ጊዜ አስታውስ፣ يا أبت አባቴ ሆይ لم تعبد ما لا يسمعك ولا يضرك ولا يغني عنك شيئا፣ አባቴ ሆይ የማይሰማን የማያይን፣ ولا يغني عنك شيئا፣ ከምንም ነገር ደግሞ የማይጠቅምህን ለምን ትገዛለህ አለው። ቀጠለና يا أبت፣ አባቴ ሆይ፣ إني قد جاءني من العلم ما لم يأتك፣ አባቴ ሆይ፣ እኔ አንተ ያልመጣልህ እውቀት እኔ መጥቶልኛል። فاتبعني أهدك صراطا سويا አለው። ተከተለኝ፣ እኔ ቀጥተኛውን መንገድ እመራሃለሁ አለው። አሁንም ቀጠለ፣ يا أبت አለው፣ አባቴ ሆይ፣ لا تعبد الشيطان፣ ሸይጣንን አትገዛ፣ إن الشيطان كان للرحمن عصيا፣ ሸይጣን እኮ ለአራሕማን አመፀኛ ነውና እያለ ይቀጥላል። መጨረሻ ላይ ሲዘጋው ምንድን ነው ያለው? يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا፣ አባቴ ሆይ፣ እኔ ከአራሕማን ቅጣት ሊያገኝህ ለሰይጣንም ጓደኛ ልትሆን እፈራለሁና አለ። በዚህ ሁሉ conversation ውስጥ ኢብራሂም በተደጋጋሚ አባቴ ሆይ፣ አባቴ ሆይ እያለ ይጠቀም የነበረው ቃል አባቱ ከስህተቱ እንዲመለስ እንጂ አባቱን አነውሮ እሱ የተሻለ እንደሆነ ለማሳየት አልነበረም። ስለዚህ ሰዎች ወንድሞቻችን፣ አባቶቻችን፣ እህቶቻችን እንደነዚህ አይነት ስህተቶች ውስጥ ወድቀዋል ብለን በምናስብበት ሰዓት ቀርበን በጥበብ በሕክማ እነሱን መመለስ በሚችል አውድ፣ እነሱን መመለስ በሚችል አንደበት መጣራት ነው እንጂ ያለብን እነሱን መስደብ፣ እነሱን መዝለፍ፣ እነሱን መውቀስ እጅግ በጣም ትክክል ያልሆነ ተግባር ነው። መውቀሱ ምን ሲሆን ነው? ስርዓት ባለው መልኩና እነሱን መመለስ በሚችልበት format ነው መሆን ያለበት እንጂ እነሱን በሰደብናቸው በዘለፍናቸው ልክ ከእንደገና የበለጠ እልህ ውስጥ በመግባት እንደነዚህ አይነት ትክክለኛ ያልሆኑ ተግባራቶችን እንዲያጠናክሩ ያግዛቸዋል። ይሄ ደግሞ እኛም ጋር ወንጀል ስለሚሆን ማለት ነው። ምናልባት እንደነዚህ አይነት ስራዎችን ሁላችንም ሰርተን ሊሆን ይችላል፣ ምንም ጥርጥር የለውም። ወደፊት ግን እንደዚህ አይነት ነገሮችን at least መድገም የለብንም ነው። ሸሪዓው ራሱን የቻለ ያስቀምጣል ሚዛን አለ። አላህ የምጠሉት ሰው እንኳን وإذ شنآن قوم على ألا تعدلوا اعدلوا هو أقرب للتقوى፣ የምጠሉት ሰው ላይ እንኳን ቢሆን ፍትሃዊ ሁኑ። አስቡት፣ በጣም የምጠሉት እንኳን ነገር ላይ ቢሆን ፍትሃዊ ሁኑ። ምንድነው እሱ አላህን ለመፍራት በጣም የቀረበ ነውና። ስለዚህ በተቻለ መጠን እንደነዚህ አይነት ነገሮች በሚኖሩበት ሰዓት ተግባሩ wrong መሆኑን፣ እንደነዚህ አይነት ነገሮች ደግሞ የመቻቻል ተምሳሌት ሳይሆኑ እምነትን የመጣስ ባህሪያት ያላቸው ስለሆነ ከእንደነዚህ አይነት ተግባራት ወገኖቻችን እንዲርቁ፣ ክርስቲያን የሆኑ ወገኖቻችን፣ ሙስሊም ያልሆኑ ወገኖቻችንም ደግሞ እንደነዚህ አይነት ስታንዳርዶች የመቻቻል ስታንዳርድ ተደርገው መወሰድ እንደሌለባቸውና አንድ ሰው ሌላው ሰው ጋር ተቻቻለ እንዲባል የራሱን የእምነት መርህ መጣስ እንደሌለበት ስርዓት ባለው መልኩ ማስረዳት ከሁላችንም ይጠበቃል ነው። ይህንን እንደ ሀሳብ ያው ላነሳላችሁ ነው ማለት ነው ኢንሻአላህ፣ ወይንም ላብራራላችሁ ስላሰብኩ ነው።